ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች በሙሉ እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን ነገር አንድ ባንድ እናያለን ማለት ነው። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like ማድረጋችሁ እንዳትረሱ። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን ነገር አንድ ባንድ አስረዳችኋለሁ። ለእናንተ ጠቃሚ መረጃ ነው የሚለውን ይዤላችሁ መጥቻለሁ። ይህንን ቪዲዮ እስከ መጨረሻው እንድትከታተሉት በአክብሮት እንጋብዛለን ማለት ነው። የዛሬው ርዕሰ ጉዳይ ፌስቡክ ነው። ፌስቡክ እንግዲህ አጠቃላይ የዓለማችን ሕዝቦች ወይም የዓለማችን ሕዝብ ቀዳሚ አድርጎ ከሚጠቀመው ድረገጽ ወይም ከሚጠቀመው website አንዱ ፌስቡክ ነው ማለት ነው። ይህ ፌስቡክ ደግሞ እኛ ስልካችን ላይ የምንጠቀመውን፣ የምንጻጻፈውን፣ የምንላላከውን፣ የምንጠቀመውን application አሊያ በስተቀር ደግሞ ሙሉ ለሙሉ የኛ ሚስጥር መረጃው በሙሉ ፌስቡክ እጅ ላይ ያለ ማለት ነው። እኛ የምንጠቀመውን ፌስቡክ መረጆችን እየሰበሰበ ዕለት ከዕለት ስለሆነ ይህንን ነገር ፌስቡክ እንዳይጠቀም አሊያ በስተቀር ደግሞ ፌስቡክ መረጆችን እንዳይወስድብን ማድረግ እንችላለን ማለት ነው። እኛ ሳናውቅ ፌስቡክ ግን አጠቃላይ እኛን እየተከታተለ ነው። ስለዚህ እኔ በማሳያችሁ መንገድ ገብታችሁ ፌስቡክ እየተከታተለን ነው ወይስ እየተከታተለን አይደለም የሚለውን ነገር ማሳያችሁ setting መሰረት ገብታችሁ ማስተካከል ትችላላችሁ ማለት ነው። ይህንን setting ካስተካከላችሁ በኋላ ፌስቡክ የእናንተ መረጃ መሰብሰብ አይችልም፣ የእናንተ መረጃ መውሰድ አይችልም፣ ስለእናንተ ሙሉ መረጃ መውሰድም ማወቅ አይችልም ማለት ነው። Setting ላይ ገብታችሁ ብቻ በፌስቡካችሁ setting ማስተካከል ትችላላችሁ ማለት ነው። ተጨማሪ application download ማድረግ ከእናንተ አይጠበቅም። ፌስቡክ ከዚህ ቀደም የወሰደው መረጃ እንዳለ ሆኖ ቀጣይ መረጆችን እንዳይሰበስብ፣ እንዳይወስድ፣ ስለኛ ሙሉ መረጃ እንዳይኖረው ማድረግ ይቻላል ማለት ነው። የተወደዳችሁና የተከበራችሁ ቻናላችን ቤተሰቦች፣ እኔ ማሳያችሁ setting እናንተ ላይ ከሌለ ፌስቡካችሁን Play Store በመግባት update አድርጉት ማለት ነው። የዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉት። ቀጥታ ወደ ፕሮግራማችን ይሻገር። ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ መግቢያው ጋር እንግዲህ እንደሰማችሁት ፌስቡክ አጠቃላይ እኛም መረጃ እንዳይከታተል ወይም መረጆችን እንዳይሰበስብ የምናደርግበትን setting እንዘጋለን ወይም እናውቃለን ማለት ነው። መጀመሪያ ደረጃ እንግዲህ ፌስቡካችሁ ጋር ነው እንደዚህ ገልበጥ ማድረግ ትገባላችሁ ማለት ነው። የእናንተን መረጃ ፌስቡክ እንዳይሰበስብ ልታረጉበት ወይም እየተከታተላችሁ ነው እየተከታተለን አይደለም የሚለውን ነገር ለማወቅና የሚከታተልን ከሆነ ደግሞ setting ኡን ለመዝጋት እንገባለን ማለት ነው። የመጀመሪያ ደረጃ እንግዲህ ፌስቡክ ላይ እንደዚህ እንገባለን ማለት ነው። ፌስቡክ ከገባችሁ በኋላ እዚህ ጋር እንደምታዩት ሶስት ሰረዝ ወይም ሶስት ነጠብጣብ አለ ማለት ነው። ምን እንደምታደርጉት እዚህ ጋር ላይ ሶስት ነጠብጣብ ሶስት ሰረዝ ያለበትን ምልክት አንዴ እንደዚህ ትነኩታላችሁ ማለት ነው። ከነካችሁት በኋላ ወደ ላይ በማንሸራተት ወደ ላይ scroll በማድረግ ምን የሚል እናገኛለን? Setting የሚል እናገኛለን ማለት ነው። Settings የምትል ማትመጣልን ከሆነ setting and privacy ብለውን በመንካት setting ማግኘት ትችላላችሁ ማለት ነው። Setting የሚለውን አንድ ጊዜ እንነካለን ማለት ነው። Setting ን ከነካን በኋላ ወደ ላይ scroll በማድረግ ወደ ላይና ወደታች scroll ካረግን በኋላ off Facebook activity የሚል እናገኛለን ማለት ነው። ይሄ off Facebook activity ማለት እናንተ የምትሰሩትን ስራ አሊያ በስተቀር የምትጻጻፉትን የምትላላኩትን ሙሉ ለሙሉ ፌስቡክ የሚከታተልበት ገጽ ነው ማለት ነው። እዚህ ጋር ነው ማለት ነው። ስለዚህ የመጀመሪያው ደረጃ እንግዲህ እናንተ ጋር on ሆኖ የምታገኙት off እናደርገዋለን፣ አንድ ባንድ እናያለን ማለት ነው። ከዛ ሲቀጥል off Facebook activity የሚለውን አንድ ጊዜ እንነካዋለን ማለት ነው። እሱን ከነካም በኋላ እንደዚህ አይነት ገጽ ያመጣላችኋል ማለት ነው። ፌስቡክ አሁን እዚህ ጋር እየተከታተለኝ ነው ማለት ነው። ፌስቡክ አጠቃላይ የምጠቀማቸውን የማደርገው ሙሉ ለሙሉ እንደሚከታተለኝ እዚህ ጋር ነው የምናገኘው ማለት ነው። እዚህ ጋር your off Facebook activity የሚለው ጋር ስንገባ እዚህ ጋር እንግዲህ እኛ የምንሰራውን፣ የምንፈጽመውን፣ የምንጻጻፈውን፣ የምንላከውን ሙሉ ለሙሉ እንደሚከታተል አሳይቶኛል ማለት ነው። እናንተ ጋር እንግዲህ ብዙ ሊሆን ይችላል። እኔ ጋር ባጭሩ ፌስቡክ እንግዲህ ምን ምን ይከታተለኛል? ቴሌግራም ስጠቀም፣ ኢሞ ስጠቀም፣ ዩቲዩብ ስጠቀም፣ ቲክቶክ ስጠቀም አጠቃላይ የምጠቀማቸውን ድረገጾችን እዚህ ጋር ደርድሮ ያስቀምጥልናል ማለት ነው። ስለዚህ ፌስቡክ እንደሚከታተል የምናውቅበት እዚህ ጋር ማለት ነው። እንግዲህ ፌስቡክ ከኛ ላይ መረጃ እንዳይወስድብን ልናደርግ ነው ማለት ነው። እስካሁን ድረስ ፌስቡክ መረጆችን ሲሰበስብ ቆይቷል። እናንተ ጋር እንግዲህ ከዚህ ቀደም የወሰዳቸውን መረጃ እንዳሉ ሆኖ ከእንግዲህ ፌስቡክ እንዳይከተለን ልናደርግ ነው። ፌስቡክ እዚህ ጋር እየተከታተልን ነው ማለት ነው። እንግዲህ ፌስቡክ ከተከታተለን በኋላ ይሄንን ነገር ሙሉ ለሙሉ መደለት ወይም ማጥፋት እንችላለን ማለት ነው። የመጀመሪያው ደረጃ እንግዲህ ፌስቡክ እስካሁን ድረስ ሲከታተለን ከቆየ ይሄንን እንዳይከታተለን ደግሞ የምናደርግበት ከዚሁ ላይ ሳንወጣ እዚህ clear history የሚለውን እንደልታለን ማለት ነው። የመጀመሪያው ደረጃ እንግዲህ ይሄንን እንደሚከታተለን ፌስቡክ ካወቅን በኋላ Clear history የሚለውን አንድ ጊዜ እንነካዋለን ማለት ነው። Clear history የሚለውን ከነካን በኋላ እዚህ ጋር እንደምታዩት clear history ብሎ ከዚህ በአረንጓዴ ያመጣልናል። ይሄንን clear history የሚለውን አንድ ጊዜ እንነካለን። እሱን ከነካን በኋላ እንግዲህ አጠቃላይ ሲከታተል የነበረው መረጃ በሙሉ ያጠፋበታል ማለት ነው። አጥፍቻለሁ ማለት ነው። እንግዲህ ቅድም እንዳያችሁት እዚህ ጋር ሲከታተል የነበረው ሙሉ ለሙሉ ደርድሮ አስቀምጦልን ነበር ማለት ነው። Clear history ብለን አጥፍተናል። ከዛ ሲቀጥል ቀጣይ እንዳይከታተል የምናደርግበት መንገድ ምንድነው? More option የሚል እናገኛለን ማለት ነው። More option የሚል አሊያ በስተቀር ደግሞ future off የሚል፣ እናንተ ጋር future off ሊላችሁ ይችላል ወይ more option ሊላችሁ ይችላል ማለት ነው። ስለዚህ ምንድነው እዚህ ጋር more option የሚለውን እንነካለን ማለት ነው። More option የሚል ከነካም በኋላ የተለያየ ይመጡልናል ማለት ነው። እንግዲህ እዚህ ጋር ነው የምናደርገኝ ማለት ነው። እዚህ ጋር ምን እንላለን? Manage future activity የሚል እዚህ ጋር እናገኛለን። Manage future activity የሚለውን አንድ ጊዜ እንጫናለን ማለት ነው። እሱን ከነካም በኋላ ከዛ የሚቀጥል future off Facebook activity የሚል ሁልተ እንግዲህ እንዳይከታተል የምናረግበት እዚህ ጋር setting አለች ማለት ነው። እሷን off እናረጋታለን። እዚህ ጋር off ካረግናት በኋላ እዚህ ጋር አሁንም ተመልሶ የተለያየ ከዚህ ቀደም ሲከታተለን እንደነበረ የሚያሳየን ነው ማለት ነው። ይህ ስለዚህ እዚህ ጋር በአረንጓዴ turn off የምትላለች፣ እሷን አንድ ጊዜ እንጫናታለን። Turn off ስንላት አጠቃላይ የፌስቡክ ከዚህ ቀደም ሲከታተለን የነበረውን ሙሉ ለሙሉ ለዳግመኛ እንዳይከታተለን አድርገን ዘግተንበታል ማለት ነው። የተወደዳችሁና የተከበራችሁ ቻናላችን ቤተሰቦች፣ ይህንን ቅደም ተከተል በመከተል ፌስቡካችሁ ተንግዲህ እንዳይከታተላችሁ ማድረግ ይቻላል ማለት ነው። ፌስቡክ ተንግዲህ በፍጹም በፍጹም እናንተ ሊከታተል፣ መረጃችሁ ሊወስድ፣ መረጃችሁ ሊሰበስብ፣ የምትጠቀሙትን ነገር ስለ እናንተ ሊያውቅ ተንግዲህ በፍጹም አይችልም ማለት ነው። ፌስቡክ እንግዲህ ከዚህ ቀደም የተለያዩ መረጆችን ሲሰበስብ ስለ እናንተ ምንነት፣ ምን እንደምትጠቀሙ፣ ምን እንደምትጻጻፍ፣ ምን እንደምታወሩ ሙሉ ለሙሉ ሲያውቅ ነበረ። ተንግዲህ ግን ፌስቡክ እናንተን ሊከታተል አይችልም ማለት ነው። የተወደዳችሁና የተከበራችሁ ቻናላችን ቤተሰቦች፣ ፌስቡክ እናንተን ምንም የሚከታተልበት አንድም ነገር የለም ማለት ነው። መረጃችሁን አይሰበስብም። የእናንተን document ሙሉ ሊሰበስብ አይችልም። ሙሉ ለሙሉ ስለ እናንተ አያውቁም ማለት ነው። የተወደዳችሁና የተከበራችሁ ቻናላችን ቤተሰቦች፣ የዛሬው ርዕሰ ጉዳይ እንግዲህ ይህንን ይመስላል። ቀጣይ በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም መሰንበቻ። ለቻናላችን በድጋሚ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉት። መልካም መሰንበቻ። ቻው።